ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? ይህ ቪዲዮ እንግዲህ part two ነው። በባለፈው ቪዲዮ ላይ ስለ forex trading ትክክለኛ account አከፋፈት ቪዲዮ ሰርቼላችሁ ነበረ። በዛ ቪዲዮ ላይ እንዴት የመጀመሪያውን account ወይም ደግሞ ገንዘባችሁ የሚቀመጥበትና ገንዘባችሁ withdraw የምታደርጉበት፣ deposit እና withdraw የምታደርጉበት አንድ broker ያስፈልጋችኋል ብያለሁ። ስለዚህ የምትገዙበትና የምትሸጡበት የምታዙበት አንድ broker፣ እሱንም OctaFX ብዬ አሳይቻችኋለሁ። OctaFX እንዴት account እንደሚከፈት፣ እንዴት ቦነሱን እንደምትወስዱት አሳይቻችኋለሁ። ያላያችሁት ካላችሁ ተመልሳችሁ ብታዩት አሪፍ ነው። ይህ part ላይ ደግሞ ገንዘብ ካስቀመጣችሁ በኋላ እንዴት ነው account ኣችሁን ይዛችሁ ሄዳችሁ MetaTrader 4 ወይም ደግሞ 5 ላይ ሄዳችሁ login ካላችሁ በኋላ እንዴት ነው buy ና sell እያደረጋችሁ፣ እንዴት ነው stop loss የምታስቀምጡት፣ እንዴት ነው take profit የምታደርጉት፣ እንዴት ነው lose ስታደርጉ የምታዩት የሚለውን ነገር አሁን አሳያችኋለሁ። ስለዚህ እዚች ጋር ያለችውን የ plus ምልክት ትነካላችሁ። አዲስ ከሆናችሁ እኔ እዚህ ጋር active ይሆን አለኝ፣ ግን እዚች ጋር plus የምትለዋን ምልክት አንዴ click እናደርጋታለን። ልክ plus የምትለዋን click ስታደርጉት OctaFX MetaTrader 5 ያመጣላችኋል። ወደ ጎን ስታደርጉት 4 ም ያመጣላችኋል። እነኚህ ሁለት application ኖች ከ Play Store ላይ በቀላሉ ማውረድ ትችላላችሁ። ስለዚህ ከ Play Store ላይ የምታወርዱበትን link ም እታች አስቀምጥላችኋለሁ። የሁለቱንም የ MetaTrader 5 ንም የ4 ንም አስቀምጥላችኋለሁ። እነሱን application ኖች ካወረዳችሁ በኋላ እናንተ በምትፈልጉት application መግባት ትችላላችሁ። ልዩነቱ ምንድን ነው? ይሄኛው MetaTrader 5 80 instrument ኦችን ሲይዝ ይሄኛው ደግሞ 74 instrument ኦችን በመያዝ ትንሽ ያንሳል። ስለዚህ እናንተ የምትፈልጉትን ከሁለት አንዱን መርጣችሁ፣ ለምሳሌ እኔ ቅድም በ MetaTrader 5 ስለሆነ ያለኝ አሁን ደግሞ በ4 ልክፈት account። ስለዚህ እዚች ጋር configure የምትለዋን አንዴ click አረጋታለሁ። እዚህ ጋር account type ይለኛል። Account type ላይ real ነው demo ነው የምትከፍቱት የሚለውን እናንተ ትወስናላችሁ። እኔ real አድርጌዋለሁ። ከዛ በኋላ USD የሚለው አለ። ከዛ በኋላ እዚህ ጋር create trading account ነው የሚለው። ስለዚህ እኔ ገንዘብ ስለሌለኝ buy ና sell ስለማሳያችሁ ነው። እናንተ ግን ይሄን real ከከፈታችሁ በኋላ deposit ማድረግ አለባችሁ። እሱን አሳይቻለሁ በባለፈው ቪዲዮ ላይ እንዴት deposit እንደሚደረግ። እናንተ መክፈት ያለባችሁ real የምትለዋን ተጭናችሁ currency ያችሁን መምረጥ ትችላላችሁ። በዶላር ነው በዩሮ ነው እንዲቀመጥላችሁ የምትፈልጉት የሚለውን part ደግሞ እናንተ ትመርጣላችሁ። ከዛ create trading account ትሉታላችሁ ለ real ሲሆን፣ እኔ demo ላይ ላድርገውና ለማሳየት ስለሆነ balance እዚህ ጋር 5000 ብሎ ያስቀምጥልኛል። እኔ ለምሳሌ የምፈልገው 1000 ነው። 1000 balance ነው የምፈልገው demo trading ላይ። ከዛ በኋላ create trading account የምትለዋን እችኛዋን click እናደርጋታለን። በዚሁ አጋጣሚ demo account ስትከፍቱ በደንብ የማበረታታውና የምመክራችሁ ነገር የሚሰጣችሁን የ5000 or የ10,000 demo account አትቀበሉ። ከቻላችሁ አሳንሱትና real account እንዲመስልና አይምሯችሁን አሳምናችሁ trade እንድታደርጉ የ100 ዶላር የ200 ዶላር demo ተቀበሉና ያቺን demo እንደ ራሳችሁ ገንዘብ ቆጥራችኋት $1000 ለማድረስ፣ የሆነ ያክል percent ለማሳደግ፣ በዛውም ራሳችሁን ለመፈተሽ ይጠቅማችኋል። ግን ትላልቅ amount ሲሰጣችሁ just እውነት እንዳልሆነ ስለሚያስብ አይምሯችሁ ለማጣት chance ኣችሁ በጣም ሰፊ ነው። ስለዚህ ከዛ በኋላ እንደዚህ አይነት ነገር ያመጣልናል። አሁን ምንድን ነው የምናደርገው? ከዛ በኋላ home ላይ ስትወጡ እዚህ ጋር active የሚለው ይህ real ይላል። እዚህ ጋር እንደምትመለከቱት real account ላይ ነው ያለነው። ስለዚህ እናንተ እቺን ወደ demo የምትለዋን ትቀይሯታላችሁ። ልክ ወደ demo ስትቀይሩ እኔ ጋር እዚህ ጋር እንደምትመለከቱት ሁለት አይነት account አለ። ይህ በጣም የቆየ ነው። እውነት ለመናገር forex የጀመርኩ አካባቢ የነበረ account ነው፣ አስታውሰዋለሁ። ገንዘቡን አጥቼዋለሁ። ይሄኛውን click እናደርገዋለን። ስለዚህ በ demo መለማመድ በጣም ጥቅም አለው። ለሁላችሁም የምመክረው ያንን ነው። በ demo ስትለማመዱ ግን ትንሽ ገንዘብ ውሰዱ። እዚህ ጋር የምትመለከቷት እኔ አሁን $6 አካባቢ የሆነችው ከስሬ ነበረ የወሰድኩት የ100 ዶላር account ነበረ። በትክክል trade ስላላደረግኩበት ነው የከሰረው። So እናንተ ምንድን ነው የምታደርጉት? እዚች ጋር የምትመለከቷትን trade የምትለዋን click ታደርጋላችሁ በ demo ኣችሁ ላይ። Real ም ከሆነ እዚህ ጋር እንደምትመለከቱት trade የምትል አለች። ስለዚህ እዚህ ጋር የምትመለከቷትን trade የምትለዋን አንዴ click ታደርጓታላችሁ። ከዛ በኋላ እዚህ ጋር የእናንተን ኢሜይል አምጥቶ ከዛ በኋላ I have password እና get password የምትል ትመጣለች። Password ኡ ከሌላችሁ እዚህ ጋር get password የምትለዋን በመንካት ማግኘት ትችላላችሁ። I have password ካላችሁ ግን ወደ አወረዳችሁት Download ወዳደረጋችሁት MetaTrader 4 ቀጥታ ነው redirect የሚያደርጋችሁ። ስለዚህ እንመልከት እስቲ። I have password የምትለዋን click ሳደርጋት ይኸው እንደምትመለከቱት password ኡን ይጠይቀኛል። ቅድም account create ስታደርጉ የተሰጣችሁ password አለች አይደለ? ያላሳየዋችሁ የተሸፈነች፣ እሷን ማስገባት ትችላላችሁ። Password ኡ ምናልባት በስህተት ረስታችሁት ከነበር ግን get password የምትለዋን እቺን click ማድረግ ነው። ከዛ በኋላ ይኸው your account new detail ብሎ እዚህ ጋር ቀጥታ ያመጣልኛል። እዚህ ጋር እንደምትመለከቱት ወዲያውኑ account ኡን ስትከፍቱት ኢሜይል ይላክላችኋል። Real ም ከፈታችሁ demo ም ከፈታችሁ account detail ተብሎ ይላክላችኋል በከፈታችሁበት ኢሜይል ላይ ማለት ነው። So real ም ስትከፍቱ ገንዘብ deposit ስታደርጉ የቅድሙን ያሳየኋችሁን step ጠብቃችሁ amount ኡን ጽፋችሁለት real እንደሆነ leverage ኡን አስተካክላችሁ create ስታደርጉት ቀጥታ በኢሜይላችሁ account detail የሚል እንደዚህ አይነት ነገር ይመጣል። Your account details የምትል ትመጣለች። እሷን click ስታደርጉ እዚህ ጋር እንደምትመለከቱት OctaFX ይልና your new account detail። ይህ ነገር እዚህ ጋር እንደምትመለከቱት server ይልና OctaFX demo ይላል። Real account ም ስትከፍቱ ልክ እንደዚህ አይነት ነው፣ ተመሳሳይ ነው ያመጣላችሁ። ምንድን ነው የሚያደርገው? እዚህ ጋር OctaFX real ይልና login ብሎ login ኣችሁን ይሰጣችኋል። Password ብሎ ይኸው እዚህ ጋር password ኣችሁን ይሰጣችኋል። ስለዚህ ምንድን ነው የምታደርጉት እናንተ? እነኚህን ነገሮች ኮፒ በማድረግ MetaTrader 4 ላይ፣ ለ 4 ስለሆነ የከፈታችሁት MetaTrader 4 ላይ ሄዳችሁ እነኚህን detail ኦች ታስገባላችሁ ማለት ነው። ወደ MetaTrader 4 ከመሄዳችን በፊት መጀመሪያ ላይ server የምትለዋን ኮፒ እናደርጋታለን። ከዛ MetaTrader 4 ላይ እንሄዳለን። በመቀጠልም MetaTrader 4 ላይ ልክ ቀጥታ እንደገባችሁ፣ application ኑ ላይ እንደገባችሁ እንደዚህ አይነት ነገር ነው የሚያመጣላችሁ። ምንም አይነት ነገር አይኖርም። እዚች ጋር ሶስት መስመሯን click ታደርጋላችሁ። MetaTrader 5 ም የመረጣችሁ ሰዎች ተመሳሳይ ነው step ኡ። እዚህ ጋር ምን ይላል? Login to existing account or open a demo account ይላል። ስለዚህ እኛ ከዚህ በፊት OctaFX ላይ የከፈትነው account ስላለን get started የምትለዋን አንዴ click ታደርጓት እና እዚች ጋር የ plus ምልክት አለች፣ የመደመር ምልክት፣ እሷን click አድርጓት። እዚህ ጋር እንደምትመለከቱት open a demo account እና login to an existing account ይላል። እችኛዋን click ታደርጓታላችሁ እናንተ ከዚህ በፊት ስላላችሁ። እዚህ ጋር እንደምትመለከቱት find broker ይላል። ቅድም ኮፒ ያደረጋችሁትን እዚህ ላይ paste ታደርጉትና search ስታደርጉት ይኸው እዚህ ጋር እንደምትመለከቱት መጣ። መጀመሪያ ላይ ያለውን እዚህ ጋር demo two ምናምን የሚለውን ሳይሆን እዚህ ጋር የተላከላችሁን ብቻ ነው click የምታደርጉት። ስለዚህ እችኛዋን click አደርጋታለሁ። እንደምትመለከቱት login እና password ጠየቀኝ። ቅድም በኢሜይል ስለተላከልኝ እነሱን እንሂድና login ኑን copy ያደረግኩት እመለሳለሁ። Login የሚለው part ላይ paste አደርገዋለሁ። Password የተላከልኝን። ይህ process real account ለምትጀምሩም ለምትከፍቱም ተመሳሳይ ነው። ስለዚህ እዚች ላይ ደግሞ password ኡን አስገባና save the password የምትለዋ አለች እችኛዋ። Save password የምትለዋን ከነካም በኋላ እንደምትመለከቱት server ኡን መርጠናል። ኢሜይል ላይ የተላከልንን ID አስገብተናል። Password ኣችንንም አስገብተናል። ከዛ በኋላ እዚች ጋር የምትመለከቱትን sign in የምትለዋን click ማድረግ ነው ማለት ነው ከኛ የሚጠበቅብን። እዚህ ጋር እንደምትመለከቱት ቅድም የከፈትነው account መጠን እዚች ጋር ተቀምጦልናል ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር ሶስት candlestick ምልክቶች እነሱን click ስናደርጋቸው by default እንደዚህ አይነት chart ያመጣልናል። ቅድሚያ የሚመጣው ብዙ ጊዜ Euro USD ነው። ስለዚህ እዚህ ጋር ከሱ ጎን ያለችውን የሁለት ቀስት ምልክት ስንነካ እዚህ ጋር trade ማድረግ የምንፈልጋቸውን pair ኦች ያመጣልናል። USD CHF አለ፣ Euro USD አለ፣ GBP USD አለ፣ USD JPY አለ፣ AUD USD፣ ሁሉም እዚህ ጋር pair ኦች አሉ። ምናልባት እናንተ trade ማድረግ የምትፈልጉት type እዚህ by default ከሌለ ምንድን ነው የምታደርጉት? እዚች ጋር የ plus ምልክቷን አንዴ click ታደርጓትና እዚህ ጋር እንደምትመለከቱት find symbol የሚላል። የፈለጋችሁትን symbol እዚህ ጋር search ስታደርጉ የእናንተ broker የሚፈቅድላችሁ ከሆነ ይመጣል። By default አሁን gold አይመጣም፣ እንደዛ ፊት ለፊት ላይ gold አይወጣም። ስለዚህ እኔ gold ን trade ማድረግ ብፈልግ XAU ስለው እንደምትመለከቱት gold ይመጣልኛል ማለት ነው።
ስለዚህ gold ን trade ማድረግ ስለምፈልግ እኔ እቺን gold የምትለዋን click እናደርጋታለን። እንደምትመለከቱት እታች ላይ gold ን ጨመረልኝ። ለምሳሌ ዛሬ ቅዳሜ ስለሆነ ይህንን ቪዲዮ record እያደረግኩ ያለሁት forex ተዘግቷል። Forex ከሰኞ እስከ አርብ ብቻ ነው የሚሰራው። ስለዚህ ቅዳሜና እሁድ ቢትኮይን trade ማድረግ ፈለግኩኝ። ስለዚህ ምን ያደርጋለሁ? እዚህ ጋር BTC ስለው እንደምትመለከቱት ቢትኮይን መጣልኝ። ቢትኮይን የምትለዋን click አድርጋታለሁ። ካልሆነ ደግሞ እዚህ ጋር እንደምትመለከቱት ከ search ስር folder ኦች አሉ፣ crypto folder። እሱን ስንነካው እዚህ ጋር የተለያዩ ክሪፕቶ ከረንሲዎችን ያመጣል። Almost ሁሉንም ማለት ይቻላል በቅዳሜና እሁድ ውስጥ ቁጭ ከማለት የምታስቡ ከሆነ trade ማድረግ ትችላላችሁ። እናንተ ፍላጎታችሁ ከሆነ Ethereum፣ ሁሉም coin ኦች አሉ እውነት ለመናገር። እና ከዛ በኋላ ዛሬ ቅዳሜ ስለሆነ ለእናንተ buy ና sell ለማሳየት ስለፈለግኩ ይሄው ቢትኮይን እታች ገባ። እነኚህ ከሰኞ እስከ አርብ active ይሆናሉ። እነሱም ላይ ተመሳሳይ ነው step ኡ። አሁን ተከታተሉኝ። እዚህ ጋር ቢትኮይን የምትለዋን click አደርጋታለሁ። New order፣ open chart፣ symbol operation እና simple preview mode የሚል አለ። እኛ የምንፈልገው መጀመሪያ chart ኡን ማየት ስላለብን open chart የምትለዋን click እናደርጋታለን። Spread ኡ እንደምትመለከቱት ይህን ያህል ነው። Spread ለማታውቁ ሰዎች የመግዣ እና የመሸጫ ቦታ ማለት ነው። ለምሳሌ price ኡ ያለው አሁን እቺ ሰማያዊዋ ቦታ ላይ ነው። ግን እኛ አሁን ብንገዛ የሚገዛልን እዚህኛው ላይ ነው። ለምሳሌ 21,645 ላይ ነው ያለው ሂሳቡ፣ ግን የሚገዛልን 21,658 ላይ ነው። ያቺ ከፍ አድርገው በዚህ መካከል ያለችው የዶላር ክፍተት የ broker ኣችሁ ወይም ደግሞ እናንተ የምትጠቀሙበት company ትርፍ ነው። Sell ም ስትሉት እንደዛ ነው፣ ይቀያየራል። እናንተ price ኡ ባለበት፣ ዋጋው ባለበት ሰዓት ሳይሆን የሚገዛላችሁ spread አለ። Spread ማለት የእናንተ broker ወይም እናንተ የምትጠቀሙበት company ትርፉን የሚያገኝበት part ናት። እንደየ company ው የዚህ ስፋት ይለያያል፣ የገንዘቡ መጠን። መጀመሪያ በለቀኩት ቪዲዮ ላይ ስለ spread አስረድቻለሁ። ስለዚህ spread ኡ አይቼዋለሁ። ስለዚህ እዚች ጋር እንደምትመለከቱት plus ምልክት አለች። እቺ እንደምትመለከቷት እሷን click አድርጋታለሁ። እኔ አሁን የፈለግኩት ለምሳሌ ነው፣ ለእናንተ ለምሳሌ ነው ላሳያችሁ የፈለግኩት። Plus ምልክቷን እንነካለን። Sell ነው ማለት የፈለግኩት። እዚህ ጋር lot size መጻፍ አለባችሁ። Lot size ምንድን ነው? የምትገዙበትን የ amount መጠን ወይም ደግሞ የአንድ ከታሸገ ነገር ላይ የምትፈልጉትን ያክል ፍሬ ነው የምትጽፉት። ስለዚህ እኔ እዚህ ጋር ለቢትኮይን በ demo account ስለሆነ፣ እዚህ ጋር መጠንቀቅ ያለባችሁ demo ስለሆነ፣ በ real account ከሆነ risk management የሚባል አለ። በቀጣይ ቪዲዮ ላይ ልሰራው እችላለሁ። Demo ስለሆነ ለምሳሌ 0.5 እናርገው። ስለዚህ 0.5 ገዛሁኝ። ከዛ በኋላ እዚሽ ጋር ምንድን ነው ምለው? Sell ነው ምለው። Sell ከማለቴ በፊት ግን እዚህ ጋር stop loss ኤን አስቀምጣለሁ። እዚህ ጋር ደግሞ take profit ኤን አስቀምጣለሁ። Stop loss ኣችሁን እንዴት ነው የምታስቀምጡት? ቺን plus ወይም minus ምልክት ስትነኩ አሁን ባለበት current price ያመጣላችኋል። ታዲያ እዚህ ጋር እናንተ ሂሳቡ ከዚህ በላይ ከከሰርኩኝ አቁምልኝ ብላችሁ ማስቀመጥ የምትችሉበት ቦታ ነው። ይሄኛው ደግሞ take profit ይባላል። ይህን ያህል ካተረፍኩኝ cancel አድርገህ ገንዘቤን ይዘህልኝ ውጣልኝ እንደማለት ነው። Sell ስለው እንግዲህ ወዲያውኑ trade ኡን ይከፍታል ማለት ነው። እዚህ ጋር የምትመለከቱት ምን ያህል እንዳተረፋችሁና ምን ያህል እየከሰራችሁ እንዳለ እዚህ ጋር ያሳያችኋል ማለት ነው። እዚህ ጋር minus $9 ያለው ያው ቅድም እንደነገርኳችሁ የ broker ኡ ትርፍ ስላለበት እነኛ ነገሮች ተጨማምረው ነው ይህን ያህል minus አድርጎ የሚጀምርባችሁ ማለት ነው። ስለዚህ አሁን price ኡ እንደምትመለከቱት chart ኡ ላይ ስንሄድ እየተንቀሳቀሰ ይገኛል። ወደ ታች መጥቶ ይሄኛውን መስመር፣ አሁን እዚህ ጋር የተሰመረችውን መስመር ከነካት ትርፌን ይዞ ይወጣል ማለት ነው ይህ trade። እላይ ላይ ደግሞ እችኛዋ መስመር፣ ከላይ ያለችው መስመር ደግሞ stop loss ናት። ወደዛ ሄዶ ከዛ በላይ እየሄደ ከመጣ እየከሰርኩኝ ስለምመጣ እዚህ ጋር ሲደርስ ይዘጋዋል ማለት ነው። ከዚህ በላይ ሊወጣ ስለሚችል profit ኡ ደግሞ ትርፉን የሚይዘው ይኸው እዚች ጋር ሲደርስ ትርፉን ራሱ እኔ ባልኖርም ራሱ cancel ያደርገዋል ማለት ነው። እኔ ሌላ ቦታ ብሆንም or እኔ በተለያየ ምክንያት ባልደርስም እኔ ያስቀመጥኩለት ገደብ ስላለ እዚህ ጋር cancel ያደርገዋል ማለት ነው። Stop loss ኣችሁን ለማስተካከል ከፈለጋችሁ እዚህ ጋር ያለው active trade አለ፣ እዚህ ጋር position የሚል፣ እሱን ከቀኝ ወደ ግራ እንዲህ ትስቡታላችሁ። ልክ እንዲህ ስታደርጉት እንደምትመለከቱት ሶስት አይነት ነገር ይመጣል። ይሄኛው right ምልክቱ close ለማድረግ ነው። ባለበት profit ለምሳሌ 12 ዶላር ከከሰረ በኋላ stop loss ኣችሁን ሳይደርስም close ለማድረግ ከፈለጋችሁ፣ take profit ኣችሁን ቦታችሁንም ሳይደርስ profit ኣችሁን ለመውሰድ ከፈለጋችሁ እሱን ቦታ ትጫኑታላችሁ። እቺን በመጫን፣ right ምልክቷን በመጫን እዚህ ጋር እንደምትመለከቱት 11 ዶላር ከ97 ሳንቲም lose አድርጌ ይዘጋልኛል። ትርፍም ከሆነ እንደዛው ነው close የምታደርጉት። Take profit ኣችሁ ላይ እዚህ ጋር ሳይደርስ ግማሽ አካባቢ ላይ መውጣት ብትፈልጉ እንደነገርኳችሁ ወደ ጎን አድርጋችሁ እቺን የ right ምልክት፣ ከዛ እዚች ጋር close ስትሉት cancel አድርጎ ይወጣል። Stop loss ኣችሁን ግን ለማስተካከል ከፈለጋችሁ አሁንም እንትን ወደ ጎን ታደርጉትና የእርሳስ ምልክት አለች፣ እሷን click አድርጓት። Stop loss ኣችሁን ድጋሚ ምንም አይነት ነገር ሳይጠበቅባችሁ stop loss take profit ኣችሁንም ቦታ ለማሻሻል ከፈለጋችሁ እዚህ ጋር ቀይራችሁ modify የምትለዋን click ስታደርጉት ከቅድሙ ቦታ ያስተካክለዋል። እዚህ ጋር የተቀመጡትን ከፈለጋችሁ ወደ ታች trade ኡ ከተከፈተም በኋላ እንደፈለጋችሁ ማስተካከል ትችላላችሁ ማለት ነው። ይህንን ይመስላል እንግዲህ፣ ለሁላችሁም ግልጽ እንደሆነ ተስፋ አደርጋለሁ። ያው ያልገባችሁ ጥያቄ ካለ ስለዚህ ቪዲዮ፣ ስለሌላ idea or ስለሌላ unit ሳይሆን አሁን ባሳየኋችሁ ቪዲዮ ላይ ያልገባችሁ ነገር ካለ comment ላይ ጠይቁኝ፣ የምመልስላችሁ ይሆናል ማለት ነው። Next በአሪፍ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት መልካም ጊዜ ይሆንላችሁ። ቻው።